الرحيم.
حميم والكتاب المبين. إنا أنزلناه في ليلة
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ያ ሙስሊሙን ሙስሊማት እንዲሁም ግሩፖች ታደማችሁ ክርስቲያን ታዳሚዎች ሁላችሁንም ሰላም ብያለሁ። ኢንሻአላሁ ተዓላ ዛሬ የምንመለከተው የማይታየው አምላክ ወይም invisible God ስለሚባለው ነው። ኢንሻአላሁ ተዓላ ከቁርአን እንነሳና ወደ መጽሐፍ ቅዱስ መግባታችን አይቀርም ማለት ነው፣ ንጽጽር ስለሆነ። አምላካችን አላህ በሱረቱ አንዓም ምዕራፍ 6 ቁጥር 103 ላይ ራሱን በሶስተኛ መደብ ሲናገር አይኖች አያገኙትም፣ እርሱ አይኖችን ያያል ይላል። አምላካችን አላህ እንደማይታይ ነው የሚናገረው ማለት ነው። መስሚያም ማያም የፈጠረው አንድ አምላክ፣ እኛ ግን በአይናችን እንደማናየው ነው ራሱ የሚናገረው ማለት ነው። ይህን ይመስላል ማለት ነው። አምላካችን አላህ ነገራትን ሁሉ ተመልካች ነው። ሁሉ ነገር ያካበበ ነው። ሁሉ ነገር የሚያይ ነው። አምላካችን አላህ ለነቢያቱ የሚያናገርበት የሚገለጥበት ሶስት አይነት መንገዶች አሉ። ሱረቱ ሹራ ምዕራፍ 42 ቁጥር 51 ላይ አንደኛው በራእይ ነው። ሁለተኛ ከግርዶሽ በስተኋላ፣ ሶስተኛ መልእክተኛ መልአክ በመላክ ራሱን ያናገራል እንጂ ቃል በቃል አምላካችን አላህ አይታይም። ረሱል ሰለላሁ ዐለይሂ ወሰለምም ሲናገሩ ሱነን ኢብኑ ማጃ መጽሐፍ 1 ሐዲስ 201 ላይ አቡ ሙሳ እንደተረከው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለምም አሉ፣ አላህ አይተኛም፣ እርሱ መተኛት አይገባውም። እርሱ ሚዛኖቹን ዝቅ ያደርጋል ያነሳል። የእርሱ ግርዶሽ ብርሃን ነው፣ ግርዶሹ ቢገለጥ የክብሩ ፊት ፍጡራንን ያቃጥላል በማለት ተናግረዋል ማለት ነው። አምላካችን አላህም ሙሳ ዓለይሂ ሰላምን ሲያገኘው ሲያናግረው ባናገረበት ሰዓት ላይ በፍጹም አታየኝም ብሎ ነው። በሱረቱል አራፍ ምዕራፍ 7 ቁጥር 143 ላይ ሙሳ ለቀጠሯችን በመጣ ጊዜ ጌታውን ባነጋገረ ጊዜ ጌታዬ ሆይ ራስን አሳየኝ፣ ወደ አንተ እመለከታለሁ አለ። አላህም በፍጹም አታየኝም፣ ግን ወደ ተራራው ተመልከት፣ በስፍራው ቢረጋ በእርግጥ ታየኛለህ አለ። ቢረጋ፣ ተራራው ቢረጋ ታየኛለህ አለ። ጌታውም ለተራራው በተገለጸ ጊዜ እንኩትኩት አደረገዋል፣ አልረጋም። ሙሳም ጮኸም፣ በአንሰራራም ጊዜ ጥራት ይገባ፣ ወደ አንተ ተመለስኩኝ፣ እኔ የምእመናን መጀመሪያ ነኝ በማለት አምላካችን አላህ እንደማይታይ ይናገራል ማለት ነው። ይህንን ነው የምንረዳው ማለት ነው። ወደ ሐዲስም ረሱል ሰለላሁ ዐለይሂ ወሰለም ራሱ ተጠይቀው አላህን አይተዋልን ተብለው ረሱል ሰለላሁ ዐለይሂ ወሰለም ሲጠየቁ የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ጌታህን አይተከዋል ብለው ጠየቋቸው። ብርሃን ነው ያየሁት፣ እንዴት እርሱ ማየት እችላለሁ ብለው መለሱ። ኢማም ሙስሊም መጽሐፍ 1 ሐዲስ 350 ላይ እናገኘዋለን ማለት ነው። ሌላ ቦታ ላይም ጃሚያ አልተርሚዲ መጽሐፍ 47 ሐዲስ 3593 ላይ ረሱል ሰለላሁ ዐለይሂ ወሰለም ስለ ረሱል ሰለላሁ ዐለይሂ ወሰለም ሲናገር ምን አለ? እኔ ለአቢ ዘር እኔ ነቢዩን ባገኘኋቸው ጠይቃቸው ነበር። ለምን ትጠይቃቸዋለህ? ሙሐመድ ሰለላሁ ዐለይሂ ወሰለም ጌታውን እንዳየ ጠይቃቸው ነበረ። እኔ ጠይቄያቸው ነበር፣ ያዩት ብርሃን ብቻ ነው በማለት ረሱል ሰለላሁ ዐለይሂ ወሰለምም አላህን አይተውት እንደማያውቁ ይናገራሉ ማለት ነው። አይሻም ረዲየላሁ ዐንሃም ስትናገር ምንድን ነው ያለችው? ነቢዩ አላህን አይተዋል ማለት ውሸት ነው። ማንም መሐመድ ጌታን አይተዋል የሚል በአላህ ላይ ክፉ ዋሽተዋል። አላህ እንዲህ ብሎ ስላለ አይኖች ሁሉ አያገኙትም፣ እርሱ አይኖችን ያያል ብሎ ስላለ አምላካችን አላህ እንደውም የራሱን የሚገልጽበት ወይም ደግሞ ራሱ የሚናገርበት ለሰው አላህ በራእይ ወይም ከግርዶሽ በስተኋላ ወይም መልእክተኛ በመላክ እያለች ተናግራለች ማለት ነው። ይህንን ማለት ነው። ብዙ ጥቅሶች መጥቀስ ይቻላል። አምላካችን አላህ ሊገባን በሚችለው መልኩ ሳናካብበው በትንሣኤ ቀን አማኞች በጀነት እንደሚያዩት ወይም ደግሞ እንደሚገለጽላቸው ይናገራል ማለት ነው። ብዙ ቦታ አለ። ራሱ በሱረቱ ቃፍ ምዕራፍ 50 ቁጥር 35፣ በሱረቱ ዩኑስ ምዕራፍ 10 ቁጥር 26፣ በሱረቱ ቅያማ ምዕራፍ 75 ቁጥር 23 ላይ የመሳሰሉት ጥቅሶች ላይ ይናገራል ማለት ነው። ኢማም ሙስሊም መጽሐፍ 1 ሐዲስ 356 ላይም በተገለጸው አምላካችን አላህ ሳናካብበው ሊገባን በሚችለው መንገድ ወደፊት እንደሚታይ ለኛ ይናገራል ማለት ነው። ወደ መጽሐፍ ቅዱስ ስንመጣ አምላክ የማይታይ እንደሆነ ይናገራል። ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ መቼም ቢሆን እግዚአብሔርን ያየው አንድ እንኳን የለም ይላል። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 12 ላይ እግዚአብሔርን ማንም ከቶ አይቶት አያውቅም ይላል። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 ላይ ብቻውን አምላክ ለሚሆን ለማይጠፋው ለማይታየው ለዘመናት ንጉሥ በማለት አምላክ እንደማይታይ ይናገራል። ኦሪት ዘጸአት ምዕራፍ 32 ቁጥር 20 ላይም ሰው አይቶኝ አይድንም ፊቴን ማየትም አይችልም ብሏል። በጣም የሚገርመው ነገር ግን በሮሜ ምዕራፍ 1 ቁጥር 20 ላይ የማይታየው ባህሪ የዘላለም ኃይሉ አምላክነቱ አለ። አምላክነት የመታየት ባህሪ የለውም ነው ብሎ ያስቀመጠው። ቆላስይስ ምዕራፍ 1 ቁጥር 15 ላይ ስለ ኢየሱስ ሲናገር እርሱ የማይታየው አምላክ ምሳሌ ነው አለ። ልክ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 7 ላይ ወንድ የእግዚአብሔር ምሳሌ ነው እንዳለ ሁሉ እግዚአብሔር የሚለውን የማይታይ አምላክ ብሎ ነው ያስቀመጠው ማለት ነው። ስለዚህ ፈጣሪ አይታይም ብሎ ነው የተባለው። የዛሬ 2000 ዓመት የታየው የናዝሬቱ ኢየሱስ እግዚአብሔር ሳይሆን የእግዚአብሔር ልጅ ብሎ ነው መጽሐፍ ቅዱስ ያስቀመጠው። ፈጣሪ አይታይማ፣ እግዚአብሔርን ያየው አንድስ እንኳን የለም ነው የሚለው። እርሱ ብቻ የማይታይ ነው ብሎ ነው መጽሐፍ ቅዱስ ያስቀመጠው። ከብዙ በጥቂቱ ይህን ይመስላል። ወደፊት በጀነት ውስጥ ደግሞ ፈጣሪ እንደሚታይ በመጽሐፍ ቅዱስ ይናገራል ማለት ነው። ኢዮብ ምዕራፍ 19 ቁጥር 25 እና 27 ላይ እኔ ግን የሚቤዠኝ ሕያው እንደሆነ በመጨረሻ ዘመን በምድር ላይ እንዲቆም ይህ ቁርበቴ ከጠፋ በኋላ በዚያን ጊዜ ከሥጋዬ ተለይቼ እግዚአብሔርን እንዳይ አውቃለሁ፣ እኔ ራሴ አየዋለሁ፣ ዓይኖቼ ይመለከቱታል አለ። ራዕየ ዮሐንስ ምዕራፍ 22 ቁጥር 3 ላይም ባሮቹም ያመልኩታል፣ ፊቱንም ያያሉአል። ወደፊት በትንሣኤ ቀን አማኞች ያዩታል። አሁን ግን ፈጣሪን ያየው አንድስ እንኳን የለም። ሰዎች ሊያዩትም ሊቀርቡት በማይችል ብርሃን ውስጥ ይኖራል። አንድ ሰው እንኳን አላየውም፣ ሊያየውም አይቻልም ነው ያለው። ፈጣሪ አይታይም ነው የሚለው። ብቻውን አምላክ ለሚሆን ለማይጠፋው ለማይታየው በማለት አምላክ እንደማይታይ ሆኖ ይነግረናል። ስለዚህ የዛሬ 2000 ዓመት የተገለጠው የናዝሬቱ ኢየሱስ ወይም ደግሞ የፈጣሪ መልእክተኛና ባሪያ ነው፣ የታየ ነው። ፈጣሪ አይታይም። የሚታየው ኢየሱስ የማይታየውን አንዱን አምላክ አይደለም ብለን እናምናለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።